ሰላም ሰላማችሁ ይብዛ ውድ የተከበራችሁና የተወደዳችሁ ቤተሰቦች፣ እንዴት ናችሁልኝ? የፈጣሪ ሰላም እናንተ ጋር ይሁን። እኔ ጋር ሁሉ መልካም ነው። በሶ ልበላ ነው ፈርፍሬ ከኢትዮጵያ ያስመጣሁት። የሆነ ቪዲዮ ሰርችላችሁ ነበር፣ እሸቱ ጋር የቀረበችው ጽጌ ማለት ነው። ከሷ order አዝዤ ሽሮና በርበሬ፣ ሽሮ፣ በርበሬ፣ በሶ፣ እንደገና ደግሞ አብሽ፣ እንጀራ ድርቆሽ እና መጦልኝ በጣም ነው የሚጣፍጠው። በተለይ በርበሬው በቃ ልነግራቸው አልችልም ማለት ነው። ሽታው ራሱ፣ ጣዕሙ፣ ቅላቱ። እናንተም ካዘዛችሁ በየሀገሩ ትልካለች። ከፈለጋችሁ አድራሻውን በውስጥ መስመር ከጠየቃችሁ ስልክ ቁጥሯን እሰጣችኋለሁ። እኔ አላውቃትም ሴትዮዋን፣ እሸቱ ጋር አይቼ ነው ያዘዝኩት፣ አምሮኝ ማለት ነው። በትንሽ ብር ነው። አጠቃላይ እኔ በኢትዮጵያ 8000 ብር ነው ለ9 ኪሎ የጨረሰው፣ እስከ እህሉ እስከ order ማድረጊያው፣ order ማለት እስከ delivery ው ማለት ነው በፖስታ ቤት። እና ከፈለጋችሁ ማዘዝ ትችላላችሁ ማለት ነው። ድርቆሽ ምናምን አምሮት ያለባችሁ አረብ ሀገር ኖሩ በርበሬ ምናምን አታገኙ ማለት ነው። እስከ ቤታችሁ ድረስ ይመጣላችኋል። እና በጣም ነው የሚጣፍጠው። ሽሮዋም ምጥኑ በጣም ነው የሚጣፍጠው። እኔ እንዲሁም ኢትዮጵያ ወይኔ ሊያሾ እንዴት አድርገህ ነው ሰው ፊት እንደዛ የምትውጠው? በጣም ነው የምትመገበው እና ያንቃል። እና ምን ልላችሁ ነው የገባሁት፣ ዛሬ የሆነ ስራ እየሰራሁ ነበርና በጠዋት ተነስቼ ልጅቷን ቁም ሳጥን እንትን የጫማ ምናምን የሚደረደርበት ቁም ሳጥን እያጸዳሁ ነበርና የሆነ ነገር ትዝ ብሎኝ ዱባይ እየገጠመኝ ማለት ነው። ለእናንተም ላካፍላችሁ ብዬ ነው። እንግዲህ ምንድነው ነገሩ? ከ15 ዓመት ከ16 ዓመት በፊት ነው። ይሄ 2000 ላይ ነው ዱባይ ጠፍቼ ስሰራ የኢራን ዜጎች ናቸው እና ኢራቅ ነው፣ ኢራቃውያን ናቸው። እና ጠፍቼ ስሰራ ምንድን ነው ልብስ ያው ሁል ጊዜም ቁም ሳጥን ልብስ አጣጥፌ ያስገባለሁ። እነሱ አይደሉም ቁም ሳጥናቸው ላይ የሚያስገቡት። ቁም ሳጥኑ ደግሞ ዝም ብሎ ያለ ነው፣ ክፍት ማለት ነው። እንዲህ አጣጥፌ እንዲህ ደርድሬ ደርድሬ ሁሌም አስገባለሁና ያኔ ምንም የተለየ እንትን የለውም። ሰዎቹ ሙልጭ ብለው ወጠውልኝ ነበር፣ ከቤት ወጠውልኝ ነበርና ልብስ አጣጥፌ አጣጥፌ ሳስገባ ብዙም ስራ አልነበረኝም። ለምን አላጸዳዳውም ውስጡን አቧራ ለምን አልጠርገውም ብዬ አነሳስቼ ጠረኩት። ያው አቧራውን ጠረኩና ልብሱን መልሼ መልሼ የእንትኑ ይህን የተሰቀለውን ሳይሆን ተጣጥፎ የሚቀመጥበትን part እንደዚህ መደርደሪያዎችን ከወለወል በኋላ ደግሞ ቡኒ ስለሆነ ጣውላ color ይታወቃል፣ አቧራው ላይ ተንሳፎ ማለት ነው። ማጽዳት ነበረብኝ፣ አጸዳው እና እንዲች የሆነ ሳጥን እንዲች ሳጥን ነገር እንዲህ ተሸጉጣ ቁጭ ብላ ነበር። ልብ አላልኩም እኔና ማጽዳቴ ነው። እውነት ለመናገር የምናገረው ነገር መቼም ከው ከው እንላለን እንጂ ምን ምን እንደሆነ ልብ አንልም። ያው ብዙ ጊዜ ክፍቱን ስለሚኖር ልብ እንትን አለም ይህን ያክል ትኩረት አልሰጠሁትም ለነገሩና አጣጠፍ ምን አልኩና ቦታው ላይ መመለስ የራሱ ትዝ አይለኝም። መልሼ መሸጎጥ ከፊት ለፊት ነው መሰለኝ ቁጭ ያደረኩት ያችን ሳጥን። እኔ ቁልፍ ይሁን ክፍት ይሁን ራሱ ልብ አላልኩም በጊዜ። የሆነ ሳጥን ነገር ነው፣ ዝም ብሎ ሳጥን ነው፣ የእንጨት ሳጥን እና አርጌ ወጣሁኝ። ከዛ ወደ ማታ አካባቢ ሴትዬ ጠራችን። በነገራችን ላይ 14 ሰው ነው ምናምን ያለው፣ እህት አለ፣ የልጅ ልጅ አለ፣ ወልደው ተካብደው እንዳለ የሆነ የጠባብ ቤት ላይ እዛው ታምቀው ነው ሲተራመሱ የሚውሉት ማለት ነው። ብዙ ሰው ነው ያለው ቤት ውስጥ እና ወዲያ ወዲህ ሲያዋክቡኝ ነው የሚውሉት። ቤት ሲውሉ አንድ አይነት ምግብ ሳመላልስ ነው የምውለው በትርዬ፣ አንድ ሲወጣ አንድ ሲገባ፣ አንዱ ሲነሳ አንዱ ሲተኛ ማለት ነው። እና እንደዛ አይነት ህይወት ነበር እንትን ምለው መኖረው ከእነሱ ጋር። እና ያኔ አልነበሩም። ቀለል ሲልኝ ለምን አላጸዳዳም ብዬ ቅልብልብ ብዬ ነው እንግዲህ። ከዛ ይህን ቁም ሳጥን ዛሬ ከፍተሽ ነበር ወይ? አዎ ከፍቼ ነበር፣ አጸዳድቼዋለሁ፣ ልብስ ሁሉ አስገብቻለሁ አልኳት። ከዛ እንደዚህ አይነት ሳጥን አይተሻል ወይ? ነበር። አዎ እሱ ላይ መልሼዋለሁ እኮ አለ አልኳት። ማነው ብሩን የወሰደው?
ምን እስኪ ያስቡት፣ ውስጡ የነበረውን ብር ማን የወሰደው? ወስደሻል ወይ ነው የተባሉት፣ ቀጥታ ማለት ነው። ክው ነው ያልኩት። እኔ እንደዛ አይነት እንትን ላይ ዝም ብሎ ሳጥን ነገር ነው ልጆች ያስቀመጡት ነው የመሰለኝ። የሆነ እንኳ የሚያምር ነገር ቢሆን ይጠራጠራሉ። የእንጨት ሳጥን ዝም ብሎ እኮ ነው የእንጨት ሳጥን ሆኖ ማያምር እንጨት አለ አይደል? ዝም ጣውላ በጣውላ ዝም ብሎ እንጨት ማለት ነው። ከዛ ክው ነው ያልኩት። እኔ አልወሰድኩም፣ እንዴት ወስዳለሁ ብር አልኩኝ። መጀመሪያ የምትቀልድም ነው የመሰለኝ። አፋጠጠችኝ። አልወሰድኩም አልኳት። አላመኑኝም። አሁንም መልሳ ጠየቀችኝ። አልወሰድኩም። ከዛ እንዳለ ከዛ ተሰበሰቡብኝ፣ ደግሞ ተሰበሰቡብኝና ወስደሻል አልወሰድሽም አፋጠጡኝ። አልወሰድኩም፣ ደግሞም አልወሰድኩም። ያልወሰድኩትን እንዴት እንትን እላለሁ? ምን ያክል ብር እንደተወሰደባትም አላውቅም። እውነት ተወስዶባት ብዙ ሰው ስላለ እንዳልኳችሁ የሆነ ስራ የሌለው ሰው ሁሉ ተጋድሞ ነው የሚውለው። ወጣቶችም አሉ፣ ሴቶችም አሉ። ከእነሱ አንዱ ወስዶ ይሆን አላውቅም። ምን እንደተፈጠረ ፈጣሪ ነው የሚያውቀው፣ እንግዲህ እውነታውን ማለት ነው። እና አፋጠጡኝ። አልወሰድኩም አልኩኝ። እንዳለ ዕቃዬን ይሄ እኮ ነው ያለኝ እቃ፣ እኔ ደግሞ አልወጣሁም። ደግሞ እነሱ በመኪና ካልወሰዱኝ የሆነ ወጥቼ እንኳን ምልክ እኔም መላክ አልችልም እንጂ ብር እነሱ ናቸው የሚልኩልኝ። ጠፍቼ ስለምሰራ መታወቂያ የለኝም። ያኔ ደግሞ black market እንደዚህ የሚልኩትን አላውቅም ነበር። እነሱ ናቸው የሚልኩልኝ ወጣው እና ደግሞ ከወጣን ደግሞ ወጣ ያለ አካባቢ ስለሆነ እነሱ በመኪና ካልወሰዱኝ የሆነ ወጥቼ ማገኘው አይነት ከተማ አይደለም። መላኪያ ምናምን እንደዚህ ባንክ ቤት ምናምን የለም። ገጠር ነው የአካባቢ የምኖርበት። እና ስላት እንዴ ጓደኛ መተደዋወዩ ይኖራል፣ መጠው ወስዶ እስከሆነ ለእነሱ አሳልፈ የሰጠሽ እስከሆነ አልሰጠውም። ከዛ ሶፋ ላይ ቁጭ አድርገው መማታት ጀመሩ። ለሁለት ይዘው በጎና በጎን ወንዶቹ ማለት ነው ይመቱኛል። እኔ የሆነ ድራማ እየሰሩብኝም ነው የመሰለኝና ማመን አልፈለግኩም ራሴን እዛ ውስጥ ምን ውስጥ እንዳለሁኝ ማለት ነው። ከዛ እኔ አልወሰድኩም ብዬ ማልቀስ ጀመርኩኝ። የተወሰነ ትንሽ ነው እዚህ ትከሻ አካባቢው በሁለቱም የመቱኝ ማለት ነው። መቱኝ የተወሰነ ወንዶቹ። እውነት ለመናገር እየመቱኝ ራሱ ማመን አልፈለኩም። ምን አይነት ድራማ ውስጥ ነው ያለሁት? የሆነ ራሳችሁ ማታምኑት ነገር አለ አይደለ? የመጨነቅ ስሜትም ምንም በኋላ ጠፋ። ምን እየሰሩኝ ነው ብዬ እስር ቤት እንወስድሻለን አሉ። ውሰዱ፣ ችግር የለውም። እኔ ያልወሰድኩት ምን ላደርግ እችላለሁ? ያለኝ ዕቃ ይሄ ነው። ከዛ መቱኝ። መልሳ ደግሞ ሴትዮዋ ጠቀሰቻቸው። ተዋት ተዋት አለች። መልሳ ምን እንደታያት አላውቅላትም። ተዋት አለች። ተውኝ። በጣም አለቀስኩኝ። በጣም ነው ያለቀስኩት። ከተውኝ በኋላ በረንዳ ላይ ወጥቼ ተንበርክኬ ነው ያለቀስኩት ማለት ነው። አለቀስኩኝ አለቀስኩ። ያው ማልቀስ ነው ሌላ አለቀስኩኝ። የእውነት እውነቴን እኮ ነው የምነግራችሁ። እና ከዛ ቤት ለመውጣት አልቻልኩም። ያልቻልኩበት ምክንያት ምንድን ነው? ተውኝ አይደለ? እኔ ቤት ተከራይቼ አልነበረም እና የጃዛ ቤት እቃዬንም እኔንም ሰብሰብ አድርጌ እነሱ ጋር ነበር የምኖር የነበረው እና መሄጃ አልነበረኝም። ዝም አልኩኝ። በቃ ተመትቼ ዝም አልኩኝ። ዝም አልኩኝ። በስንተኛ ጊዜ በስንተኛ ቀን ሱፐር ማርኬት እንሄዳለን። ሱፐር ማርኬት ሂደን ህፃን ልጅ አላት፣ የልጅ ልጅ ማለት ነው። እኔም ህፃኑን ወደዋለሁ፣ ምንም እንትን የለኝም። ከዛ ከሱፐር ማርኬት እንዲህ እጁን ይዛው እንዴት ሆኖ እንደተሰለበባት አላውቅም፣ ጠፋባት ልጇ ማለት ነው። ትልቅ ሱፐር ማርኬት ነው የሄድነው እና ጠፋባት። ያው የትም አይሄድም። በጊዜው ግን ተደናግጠው ነበረ። በድምፅ ማጉያ በምን በምን እየፈለጉት ነበረ። በሩ ሁሉ እንትን ብሎ ወደ ውጭ እንዳይወጣ ተብሎ ጥበቃዎች ሁሉ ተነግሯቸው ማለት ነው። ተተራመሱ ወዲያ ከወዲህ። ደግነቱ ምንድን ነው? በእኔ አይሳበም። እሷ ነበረች እጁን የያዘችው ህፃኑን ማለት ነው አያትየው። ከዛ ተተረማመሱ ተተረማመሱ። ልጁም በኋላ ተገኘ ህፃኑ ልጅ። እኔም ከዛ በኋላ አንቺ አልቅሰሽ አዝነሽብን ነው ብለው 30 ድራም ሰጡኝ ማለት ነው የዱባይ። ልጁ የጠፋው አንቺ አዝነሽብን ነው፣ ያኔ በጣም አዝነሽ ነበር ብለው ብሩን ማን እንደወሰደው የማይታወቅ። እኔም ብሩን አገኘሽ ወይ ብዬ አልጠየቅኩም፣ ምንም አላልኩም።
ሴትዮዋ 30 ድራም ሰጠችኝ። እንግዲህ አዝነሽብኝ ነው ልጄ ሁሉ የጠፋብኝ ምናምን፣ አትዘኝብኝ እኔ ላይ ምናምን ብላ ማለት ነው። እና ይህ ገጠመኝ ገጥሞኛል። እና አሁን እኔ ስቄ አልፌዋለሁ። በወቅቱ ግን ለማስረዳት ራሱ ወይ ቋንቋን በደንብ እንዲህ ፍትፍት አድርጌ አልችልም። ገና አመቴ ነው እዛ ማለት ነው። የሆነች እየተንተባተፉ ነው እንጂ የምለፈልፈው ምንም አይነት ቋንቋ አልችልም። ግን እኔ ፈጣሪ ሸፍኖኝ ነው እንጂ ከዛም በላይ እርምጃ ይሄድብኝ ነበረ ማለት ነው። ግን በጥቂቱ አመለጥኩ። በእንደዚህ ፈጣሪም በሰላም አለፈልኝ። ለምን ተመታሁ አልልም። ፈተና ያጋጥማል፣ ግን በቀላሉ አለፈልኝ። ስንት ደግሞ ያለ ጉዳያቸው በእስር ቤት በስብሰው የሚኖሩ ይኖራሉና አንዳንዴ ከልባችን የሆነ የምናደርገውን ነገር ጠንቀቅ ብንልም፣ አሁንም እኔ አልጠነቀቅም ለነገሩ እንደሱ አይነት ነገር ለምን እንደሆነ ባላውቅም ከዛ ራሱ ትምህርት አልወስድም። የሆነ መስራቴን እንጂ እነሱ እንዲያደርግ እስከሚሉ አልጠብቅም። እሺ መጠበቅም አለብን መሰለኝ። ደፍረን ዘው ብለን መስራት የለብንም መሰለኝ። የሰው እቃ ምናምን እየከፋፈልን እንዲህ ማጽዳት ምናምን እና እንዲህ አይነት ነገር ገጥሞኛል። ለማንኛውም እህቶቼ ተጠንቀቁ። እንግዲህ የዚህ የምትወስዱት ነገር ካለ ከሰማችሁት ውስጥ ማለት ነው ለጥንቃቄ።